ሰላም ውድ የቻናሌ ተከታዮች፣ እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ ጸጉሬን የቀየረው፣ ከመነቃቀል ከመበጣጠስ ያዳነልኝን ዋና የሆነውን የጸጉር ማክስ ነው ማሳያችሁ። በጣም ትወዱታላችሁ እርግጠኛ ነኝ። እንዲሁም እንግዲህ ጓደኞቼ ይህን ቪዲዮ ስትመለከቱ አዲስ የሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁ በኋላ subscribe ማድረግ አትርሱ። እንዲሁም ነበር ጓደኞቼ ቪዲዮን ስትጀምሩ like በማድረግ ጀምሩ እላችኋለሁ። እንዲሁም እንደተለመደው ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። እንግዲህ እኔ የምጠቀመው በጣም የረዳኝን የጸጉር ግብአት አሳያችኋለሁ። ከአቮካዶና ከቅርንፉድ የሚዘጋጅ በጣም ቆንጆ የጸጉር ማክስ ነው። እንደምትወዱት ምንም ጥርጥር የለኝም። እንግዲህ ጸጉራችሁን ከምንም በላይ የምመክራችሁ ነገር ምንድን ነው? ጸጉራችሁ እንዲቀየር፣ እንዲያድግ ወይ ደግሞ ለውጥ እንድታዩበት የግድ ጸጉራችሁን ከመታጠባችሁ በፊት ጸጉራችሁን እንደዚህ መመገብ አለባችሁ። ካልሆነ ዝም ብላችሁ የታጠባችሁ ቅባት አፍስሳችሁ እንዲሁም ሳምንት ጠብቃችሁ የምታጠቡ ብቻ ከሆነ ለውጥ ሊኖረው አይችልም ማለት ነው። እሺ ጓደኞቼ፣ አሁን ወደ አዘገጃጀቱ እንሄዳለን። እሺ፣ ወደ አዘገጃጀቱ ስንሄድ እዚህ ጋር አቮካዶ አለኝ። አቮካዶ ትንሽ ቤት ውስጥ ስለቆየ በጣም በስሏል እና እዚህ ጋር ቅርንፉድ 2 የሾርባ ማንኪያ ቅርንፉድ አለኝ። ሁለቱን አቮካዶ ሳህን ላይ ልጬ ከጨመርኩኝ በኋላ ቅርንፉዱን 2 ማንኪያ ጨምራለሁ። ከዛን አንድ እንቁላል ሙሉን ነው የምጠቀመው። በመቀጠል እዚህ ጋር እንደምታዩት ማር አለኝ። ማነው 100% ንጹህ የሆነ ማር ነው መሆን ያለበት ለጸጉራችሁ ስለምትጠቀሙት። ከዛን አንድ የሾርባ ማንኪያ እሱንም እጨምራለሁ ማለት ነው። በመቀጠል እንግዲህ እነዚህን ግብአቶች አንድ ላይ በመፍጫ ውስጥ በማስገባት በደንብ አድርገን እንፈጨዋለን ማለት ነው። እንደምታዩት በዚህ መልኩ እየፈጨሁት ነው። አንድ ላይ በደንብ መዋሃድ አለበት። አቮካዶም ጸጉራችን ላይ ተለጥፎ ምናምን በኋላ አለቅም እንዳይል፣ የሆነ ከታጠበ በኋላ የሆነ ሲደርቅ ወይም ደግሞ ጸጉራችሁ ላይ ተጣብቆ የሚቀር ነገር ስላለ እሱ ለማስተካከል ነው በደንብ በዚህ በመፍጫ አድርጌ የምፈጨው። እንደምታዩት በዚህ መልኩ ፈጭቼ ሁሉንም አዘጋጅቻለሁ። ይህን ይመስላል ግብአቱ። በመቀጠል ሳህን ላይ ካደረግኩ በኋላ እንደዚህ ነጠላ ነገር ወይም ስስ ጨርቅ በማድረግ ላዩ ላይ የፈጨነውን እንጨምራለን። ከዛን እንጨምቀውና ቁርንፉዱ ወይ ደግሞ አቮካዶ ምናምን ነገር ጸጉራችን ላይ እንዳይቀር እሱን ለማስተካከል ነው ማለት ነው። እዚህ ጋር በዚህ መልኩ ጨምቀዋለሁ። ልክ እንደ ክሬም ሆኖ ይወጣል ማለት ነው። ቅርንፉዱም ተፈጭቷል፣ ዱቄት ነው ግን በጣም ዱቄት ያናል አይባልም ማለት ነው። እንደዚህ ጨምቀውና በደንብ እንደዚህ ይዘነው እናወጣዋለን ከውስጡ ማለት ነው። ነጠላ ቢሆን አሪፍ ነው፣ ቶሎ የመውጣት ባህሪ ስላለው ማለት ነው። ፀጉራችንን ስንታጠብ በቀላሉ እንዲወገድ ይረዳናል እንደዚህ ስናደርግ ማለት ነው። ጥቅሙን እንግዲህ ልነግራችሁ አልችልም። በጣም ነው የወደድኩት ፀጉሬን፣ የእውነት በጣም ነው። ፀጉሬ ፊት ለፊቱ በተለይ በጣም ይደቃል። ሙቀትም እዚህ ከባድ ስለሆነ በዛ ምክንያትም ይመስለኛል። እና እንግዲህ ይኸውላችሁ ይህን ይመስላል ግብአቱ ያወጣሁት ማለት ነው። ያዘጋጀነው ግብአት ይህን ይመስላል። በመቀጠል እዚህ ጋር በቀደም ይህንን ቅባት ሰርቼው ነበር ቻናሌ ላይ፣ ያላያችሁ እዩት። የቅርንፉድና የዝንጅብል ቅባት ነው። በጣም ቆንጆ ነው ለጸጉር እድገት። እዚህ ጋር አንድ 2 ማንኪያ የሚሆን እጨምራለሁ። ከዛን በደንብ አድርጌ አዋህደዋለሁ። በደንብ ካዋሃድኩኝ በኋላ ያው እንግዲህ ጸጉሬን እቀባዋለሁ ማለት ነው። ቅባቱን ቻናል ላይ በመግባት ያላያችሁ እዩት። በጣም ቆንጆ ቅባት ነው ለጸጉር እድገት ማለት ነው።
እና ጓደኞቼ በዚህ መልኩ ሳህኔ ትንሽ አንሶኛል፣ ግን ያው እንዳይደፋብኝ ቀስ እያልኩኝ ያው በደንብ አድርጌ ለማዋሃድ እየሞከርኩኝ ነው። እና በጣም በጣም ቆንጆ 100% የሚሰራ ውህድ ነው። በሳምንት አንዴ ተጠቀሙት። በጣም ቆንጆ ለውጥ እንደምታዩበት ምንም ጥርጥር የለኝም፣ በፀጉራችሁ ላይ ማለት ነው። ይህን ይመስላል እንግዲህ ግብአቱ። እሺ ጓደኞቼ፣ በመቀጠል እዚህ ጋር እንግዲህ እኔ ፀጉሬን ማታን የፈታሁት ሹሩባ ሰርቼው ነበር። ማታ ፈታሁትና በዚህ መልኩ እንደ ገመድ ገምጄው አስቀምጬ ነበረ። እንግዲህ አሁን እቀባዋለሁ ማለት ነው። ፀጉሬን ከፈታው በኋላ የፀጉሬን እንትን ማክሱን ከመቀባቴ በፊት ምንድን ማድረገው፣ እዚህ ጋር spray የማደርገው የቁርንፍድና የአብሽ ውሃ ነው፣ ዘፍዝፌ ማለት ነው። እሱን አዘጋጅቼ እሱን ነው የምጠቀመው ለጸጉሬ። በጣም ቆንጆ ነው ለጸጉራችሁ፣ እንደዛ ተጠቀሙ። ካልሆነ ደግሞ ውሃ እንዲየረጫችሁ ጸጉራችሁን አበጥሩ እንጂ በደረቁ አታበጥሩ። ጸጉራችሁን በደረቁ ስታበጥሩ ጸጉራችሁ ደረቅ ስለሆነ ጫፍ ጫፉ ሊሰነጠቅና ወደ መንታነት ሊቀየር ይችላል። እንዲሁም ጸጉራችሁ በቀላሉ እንዲበጣጠስ፣ እንዲነቃቀል ሊያደርግባችሁ ስለሚችል እንግዲህ ማበጠሪያ ደግሞ እንደዚህ አይነቱን እንደኔ አይነቱን ሰፋ ያለ ተለቅ ያለ ምንድን ነው ማበጠሪያ ውሽጥ ነገር ተጠቀሙ ላለው። ቀጫጭኗ ግን ጥሩ አይደለም፣ ጸጉራችሁን ስለሚነቅልባችሁ ማለት ነው። ከዛን እንግዲህ ያዘጋጀሁትን ግብአት ማክሱን፣ የጸጉር ማክሱን በዚህ መልኩ እየተጠቀምኩኝ ነው። መጀመሪያ ከስር ጀምርና እቀባለሁ። ከዛን ጫፍ ጫፉን በደንብ አድርጌ እቀባዋለሁ ማለት ነው። ምክንያቱም ጸጉራችሁን ከስር ብቻ ሳይሆን ከጫፉ ሙሉ ነው መቀባት ያለባችሁ። ነፍስ አለው ጫፉ ራሱ የግድ ነው መቀባት አለበት። ሁሉንም አዳርሳችሁ ጸጉራችሁን መቀባት አለባችሁ። እንግዲህ እኔ ስላልተመቸኝ ካሜራውን እያየው ምንድነው መስታወት እያየውኝ እየቀረጽኩ ማነው መስታወት እያየው እየተቀባውኝ ነው። እንደምታዩት ጫፍ ጫፉን በደንብ አድርጌ ጫፉን እቀባዋለሁ። ከዛን ከቀባ በኋላ እንደዚህ ስርስሩን በደንብ ማሳጅ ማድረግ አለባችሁ። አያችሁ፣ ውስጥ ውስጡን በደንብ መቀባት አለባችሁ ማለት ነው። እኔ ባለፈው ፀጉሬ በጣም ተጎድቶ ስለነበረ መሀል መሀሉ ላይ ገና አዲስ አሁን እየበቀለ ያሉ ፀጉሮች አሉ። በጣም ብዙ ፀጉሬ ተነቃቅሎ ተበጣጥሶ ነበር እና በጣም ተጎድቶ ነበር። አሁን እየተመለሰልኝ ነው። እንደ አዲስ እየበቀለ ነው ያለው ከስር ማለት ነው። እና ይሄ በጣም ይጠቅማችኋል። በተለይ ፀጉራችሁ ለተጎዳ እንዲሁም ደግሞ አላድግም ላለ ይህንን ሞክሩት። ምንም እውነቴን ነው የምላችሁ። ይህንን በሳምንት አንዴ ተጠቅማችሁ ለውጥ የማታዩበት ምንም ምክንያት የለም። በጣም ቆንጆ ውህድ ስለሆነ እንግዲህ እንደምታዩት እኔ ጫፉንም ሁሉንም እየተጠቀምኩኝ እየቀባሁት ነው ያለሁት። ፀጉሬ ፊት ለፊቱ በጣም ረግፎ ነበር፣ ወደ ውስጥ እየገባ ነው ፀጉሬ። እና ጓደኞቼ እናንተም እንደምትወዱት ምንም ጥርጥር የለኝም። በተረፈ እንደዚህ ፀጉራችሁ እየደረቀ የሚያስቸግራችሁ እንዲሁም ለሚበጣጠስባችሁ፣ ለሚነቃቅልባችሁ ይህንን ሞክሩት። እንደሚጠቅማችሁ እርግጠኛ ነኝ። ለሁሉም ፀጉር ይሆናል። እንደዚህ ማሳጅ እያደረጋችሁ ስትቀቡ እንደዚህ ማሳጅ ውስጥ ውስጡን በደንብ ማሳጅ አድርጉት። ሁሉንም የገመድኩትን ፀጉሬን እንግዲህ እየፈታው መጀመሪያ እቀባዋለሁ። ሁሉንም በደንብ ከቀባው በኋላ አዳርሼ ካልኩኝ በኋላ ነው ማሳጅ የማደርገው። በደንብ አድርጌ ሰዓት ወስጄ ነው ማሳጅ የማደርገው ማለት ነው ፀጉሬን።
እና ምንድን ነው የምለው፣ ለጸጉራችሁ ለራሳችሁ አትስነፉ። ጸጉሬ አያድግም ምናምን የምትሉ ሰዎች አላችሁ። የኔ ጸጉር እድሜ ልኬን እንዲህ ነው አያድግም የምትሉ አላችሁ። ጸጉር የማያድግበት ምንም ምክንያት የለም። ግን ጸጉር ልክ እንደ ልጅ ነው፣ እንክብካቤ በጣም ይፈልጋል። እንደዚህ እየመገባችሁ የምትታጠቡ ከሆነ፣ ከታጠባችሁ በኋላ የምትቀቡትን ቅባቶችን ሁሉ ነገር የምታስተካክሉ ከሆነ፣ ሻምቧችሁም ምን አይነት ሻምቦ ይስማማኛል የሚለውን ማወቅ አለባችሁ። የሁሉም ጸጉር ይለያያል። ስለዚህ ሻምቦ እንኳን ስትገዙ ጸጉራችሁ የማይጎዳ መሆን አለበት። የጸጉራችሁን አይነት ማወቅ አለባችሁ ማለት ነው። እና ጸጉራችሁን መንከባከብ እንደዚህ እየተንከባከባችሁ ከሆነ ጸጉራችሁ በእርግጠኝነት ያድጋል። እውነቴን ነው የምላችሁ። እንግዲህ እንደምታዩት እኔ ሁሉንም ጸጉሬን አዳርሼ ተቀብቻለሁ። አሁን ማሳጅ አደርገዋለሁ እና በጣም ጸጉሬ ልስላሴው ከተቀባሁት በኋላ ራሱ ልስላሴው በጣም ደስ ብሎኛል። እና የተለያዩ እነዚህ ይሄንን እንኳን እኔ የጨመርኩትን ግብአቶችን ባታገኙ ባላችሁ ነገር ተጠቀሙ። ሁሉንም ባታገኙ እንኳን በአንዱ ላይ የፈለጋችሁትን ያላችሁን ነገር ጨማምራችሁ መጠቀም ትችላላችሁ። እና ጸጉራችሁ ከምንም በላይ መመገብ አለበት። እንደዚህ እየመገባችሁት የምትታጠቡ ከሆነ ጸጉራችሁ ቁመቱ አይደለም ዋና ወሳኙ ነገር፣ ጤናማ ጸጉር ይኖራችሁ። ቁመቱ ሳይሆን ጸጉራችሁ ጤናማ ከሆነ ቀስ ብሎ ማደጉ አይቀርም። ጤናማ ጸጉር እንዲኖራችሁ እናንተ ተንከባከቡት። እንግዲህ እንደምታየው ፊት ለፊቱንም ግንባራችሁንም ስር በደንብ ማሳጅ አድርጉ ጸጉራችሁን ሁሉም ቦታ ማለት ነው። እንግዲህ ጓደኞቼ ከዚህም በፊትም ብዙ ጊዜ ተደጋግሜ ነግሬያችኋለሁ። እንደሚያሰለቻችሁ እርግጠኛ ነኝ። ጸጉሬ በጣም ተነቃቅሎ ሲያስቸግረኝ ስለነበረ ቆርጬዋለሁ። ከዛ በኋላ ደግሞ ይኸው እያደገ ነው ጸጉሬ። ትልቅ ለውጥ ነው እያየሁበት ያለሁት። እናንተም ተጠቀሙትና ለውጡን አይታችሁ እንደምትወዱት እርግጠኛ ነኝ። እኔ ምንም ጥርጥር የለኝም። አንድ ቀን ብቻ መቀባት ሳይሆን ቢያንስ ጸጉራችሁን በሳምንት አንዴ ሁለቴ ብትችሉ ተጠቀሙ። ማትችሉ ከሆነ ማለት ቶሎ ለውጥ ለማግኘት በሳምንት ሁለቴ ብትጠቀሙ አሪፍ ነው። ግን ደግሞ በየሳምንቱ ከሆነ የምትታጠቡት ካገኛችሁ በየሳምንቱ፣ ይህም ባታገኙ እንኳን የተለያየ አይነት የጸጉር ማክስ እየተጠቀማችሁ ጸጉራችሁን እየመገባችሁ ታጠቡ። እዚህ ጋር እንግዲህ ፊት ለፊቴ ላይ ትናንሽ የሆኑ ጸጉሮችን፣ የ baby hair ምናምን የሚባሉ ጸጉሮችን እና የተሰባበሩትንም አንድ ላይ እንዲደረስ እያደረግኩ ነው እንደዚህ ስጠራርግ። ከዛን ጸጉሬን እጠቀልለውና ከዛን እንግዲህ በላስቲክ እሸፍነዋለሁ። በመቀጠል ለ2 ሰዓት አቆይቼ እታጠበዋለሁ ማለት ነው። እስከ 2 ሰዓት ማቆየት ካልቻላችሁ ለ45 ደቂቃ ወይም ደግሞ ለአንድ ሰዓት አቆይታችሁ መታጠብ ትችላላችሁ። እኔ ግን ያው ለአንድ 2 ሰዓት አቆየዋለሁ ማለት ነው። እንግዲህ በዚህ መልኩ ካስያዝኩ በኋላ እንደምታዩት ሁሉንም የተቀባሁት ጨርሼዋለሁ። ከዛ ላስቲክ፣ እኔ ይሄንን ላስቲክ ነው ያለኝ፣ አድርግና እንደነገርኳችሁ ለ2 ሰዓት አቆየዋለሁ። ከዛ በኋላ እታጠባለሁ በሚስማማኝ ሻምፖ ማለት ነው። ከዛ ከታጠብኩኝ በኋላ ምንድን ማደርገው ጭቃ ቅባት ለጸጉሬ ጫፉ ማለት ነው። ለአናቴ ደግሞ ፈሳሽ ቅባት ነው የምጠቀመው። አንድ ቀን ደግሞ አሳያችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ ደግሞ ከዚህ የተሻለ ቆንጆ ቪዲዮችን ይዤላችሁ እመጣለሁ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like ያላደረጋችሁ like አድርጉ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።